እንደምን አመሻችሁ፣ እንደምን አላችሁ ወንድሞች እህቶች። ነገር ቢበዛ በሀያ ጫንም ይላሉ አበው። አዎ፣ ስለ ችግር ሲያወሩ መዋል እስከ እቅድና እስከ ተግባር አድርሶ ያበቃል። ከዛ ስለ ድርጊትና ስለ ውጤት መነጋገር ነው መቼስ የሚያበረታታ ሁላችንንም። ከዛ ያለፈ ነገር ብቻ ከሆነ ለመንፈስም አይጠቅምም፣ ለስነ ልቦናም አይጠቅምም፣ ያደክማል፣ ያላሽቃል። ወሬ ራሱን መስማት ስራ ይመስላል ወይንስ ምንድነው ሱስም ይሆናል። Information consumers እንዳንሆን ምን እናድርግ በሚሉ ነገሮች ዙሪያ ስናወራ ኖረናል። እንግዲህ ሁላችሁም እየሰራችሁ እንዳላችሁ ነው እኛ ተስፋ የምናደርገው። በዙሪያችሁ ሰው እያደራጃችሁ እያነቃችሁ ለአንድ የቁርጥ ቀን የምትሆኑ ይመስለናል። ለማንኛውም በትክክል ጠላት መገንዘብ ደግሞ more ቁርጠኛ ያደርጋል ብለን እንዲሁ ትላንት የተነጋገርን ነበር። ምናልባት እሱን በአጭሩ share ማድረግ ካለብኝ እሱን ላነሳ እችላለሁ። ብዙ ሰው እንደምታውቁት ከዚህ በፊትም እንደተነጋገርነው ቤተክርስቲያን አሁን ያለችበት ሀገራችን ያለችበት ፈተና ተጠያቂዎቹ ስልጣን ላይ ያሉ ሰዎች ብቻ ስለሚመስለን ለመፍትሄም እንዲሁ በስልጣን ላይ ያሉ ሰዎችን የቤተ መንግስትና የቤተ ክህነት ሰዎችን መጠበቅ የስነ ልቦና ባርነት ውስጥ ያስገባል ብለን አንስተናል። ትዝ ይለኛል። እና ቤተክርስቲያናችን የምትጠቃበትን ከዘመነ መሳፍንት እስከ ብልጽግና ዘርግተን ቶሎ ቶሎ ብናየው በሁሉም የፖለቲካ ለውጥ ውስጥ ቤተክርስቲያን ትጎዳና ትጠቃ እንደነበረ አንድ አጠር ያለ ጥናት ያሳየናል። እና reflection ነው actually፣ ጥናት ሳይሆን ያው የምናውቀው ነገርን ወደ ኋላ ሄዶ ማየት እንደማለት ነው። ዘመነ መሳፍንትን ብታዩት ከሃዲ የለብንም፣ ቤተክርስቲያን ላጥፋ ብሎ አቅዶ የሚሰራ የለብንም። የየጁ እና የጎንደር፣ የዋግና የትግራይ፣ የጎጃምና የሸዋ፣ የወለጋና የጅማ ባላባቶች እኔ በልጥ እኔ በልጥ ብለው ሊዋጉ ይችላሉ። እነዚህ ሁሉ ክርስቲያኖች ስለነበሩ ጦር ሜዳ መሄድ ከሙሴ ከብሉይ ተያይዞ በመጣው ትውፊት ጦር ሜዳው የሀገር ውስጥ ነው። ጦር ሜዳው ዓላማው እኔ ነግስ እኔ ነግስ ነው። ቤተክርስቲያንን ላጥፋ የለ፣ እንግዳ ፍልስፍና የለ። ሁሉም ታቦት ይዞ ይዘምታል። ካህናቱ ድንኳን ታቦቱን ካሳረፉ በኋላ የመሳፍንቱ ድንኳን ይተከላል። ከዛ ተቀጣጥሮ ነው እንግዲህ፣ አድፍጦ መዋጋት የለም። በድሮ ሜዳ ላይ ተገናኝቶ መጨፋጨፍ ነው። ጸሎት አድርገው ዳዊት ደግሞ ነው ሁለቱም side ኦች የሚዋጉት። ሁለቱም ታቦት ይይዛሉ፣ ሁለቱም ይቆርባሉ። እና በጣም comic ነገር ነው። እና ይሄ የሚያሳየን ምንድነው? ከቀድሞ ጀምሮ ቤተክርስቲያን በእርግጥ በሱስንዮስ ጊዜ ቀጥ ብላ ቆማ ንጉስ ተዋግታ አሳይተናለች። ግን መሳፍንቱ ሲጫወቱባት እንደነበሩና የራሷን ልጆች ተካፍለው ሲያዋጉ እንደነበሩ እናያለን። ያን ጊዜ እንግዲህ ቤተክርስቲያን በምን ተጎዳች? አንደኛ በመንፈሳዊ፣ ለካ ታቦትም ይዞ እየቆረቡ ወንድም መግደል ለካ ይቻላል የሚል ባህል እንዲሰፍን፣ አሁን በአማራ ክልል ምናለው ደመላሽነት፣ እኔ ሰው ገድዬ እንደሆነ ምንም የማያውቀው ልጄን ጠብቆ መግደል፣ እኔን ያጣ ደመላሽ፣ እንዲህ አይነት የማይረባ ባህልን ያሰፈነው ይሄው ባለስልጣን የመከተል የቤተ ክህነት ባህል ነው። ያን እንግዲህ ቤተ ክህነት ተብሎ የተደራጀ ነገር ባይሆንም በሊቃውንት ዙሪያ ነው ቤተክርስቲያን የነበረችው። ከዛ ማህበራዊው ኪሳራ ደግሞ እርስ በርስ መፋጀት ነው፣ መጠራጠር ነው፣ ጎጠኝነት ነው። ጎጠኝነት እንግዲህ በደንብ የተተከለው እኔ የየጁ ነኝ፣ እኔ ላስቴ ነኝ እያሉ ያን ጊዜ የተዋጉ ሰዎች በዛው አገር አንድ ከሆነም በኋላ ጎጠኝነታቸውን ይዘው ቀጥለዋል። የስነ ልቦና አንድነቱ የሚመለሰው እንደ ጣሊያን አይነት የውጭ ወረራ ሲመጣ እንጂ ሁሉም በራሱ ነው። ቁሳዊ ሀብት ይወድማል፣ ገበሬው ማረስ ያቆማል። የሀገር ሉዓላዊነት ጀግኖች ስለሚያልቁ ይዳከማል። ጠረፋማ ሀገራት በአረቦች በእስላሞች ተወረው ብዙ ሱልጣኖቶች በየጠረፉ ይመሰረታሉ።
ለቫቲካንና ለፖርቹጋል ጣልቃ ገብነት ለአንዱ መሳፍንት መሳሪያ መስጠት፣ አንዱን መንሳት፣ አንተ ትነግሳለህ እያሉ ማዋጋት አሁንም የውጭ ነው። በዛ ጊዜ ቤተክርስቲያን ትልቅ ጉዳት ደርሶባታል። ይሄ እንግዲህ ፖለቲካውን ሳይከተሉ በራስ ቆሞ ፖለቲካውን እያረቁ የመኖር ባህል ችግር እንደነበረብን ያሳያል። የችግሩ ምክንያት ቤተክርስቲያን ራሱ ክርስትና ራሱ ከቤተ መንግስት መጀመሩ ነው። Resistance አናቅም። ከላይ የሚመጣውን ነገር resist አናደርግም። ያን ስነ ልቦና እኔ እናንተ አሁን የምንወያየው ውስጥ አያለው አለ። ከሃዲ ጳጳስ ለመውቀስ እንፈራለን። ከሃዲና ዘረኛ ጠቅላይ ሚኒስትር ወይ ሚኒስትር ወይ ጀነራል ለመናገር እንፈራለን። As if ከሰማይ የወረዱ ይመስለናል። ከዛ ጥቅስ እንፈልጋለን። መኳንንት በእግዚአብሔር የተሾሙ ነው የሚል ጥቅስ እንፈልጋለን። ስህተታችንና ነገረ መለኮታችንን በጥቅስ ልንደግፍ እንፈልጋለን፣ ከአውዱ ውጪ ማለት ነው። ስለዚህ መፍትሄ መቼውንም አናገኝም እና መፍትሄ የምናገኘው በትክክል ሙሉ ኦርቶዶክሳዊነትን አይተን ቤተክርስቲያንና ሕዝብ ትውልድና እውነትን መከላከል የእያንዳንዱ ሰው ኃላፊነት መሆኑን ስንቀበል ነው የምንነጋገረውን ነገር ተግባራዊ ማድረግ የምንችለው። እና ይሄ ስነ ልቦና ለ2000 ዓመት ከቤተ መንግስትም ከቤተ ክህነትም በቀጥታ ህዝብ ተጣልቶ ስለማያውቅ ግራ ገብቶናል። ሳዊሮስንና ሌሎቹንም ከፓትርያርክ ጀምሮ የተቀመጡ ከጎጥ ያልተላቀቁ አንዱን አውግዘው አንዱን ብሔር አላወግዝም የሚሉ ህሙማንን እንኳን ለመናገር በጣም እንቀጠቀጣለን፣ ለማረቅ እንንቀጠቀጣለን። ብዙ በሽታ አለብን ማለት ነው። ለዚህ ነው ስራ መስራት የማንጀምረው፣ ጨክነን የማንጀምረው። ምን ተርፍ እየመሰለን አንተርፍ አንተርፍ፣ ካልሰራን አንተርፍ። እግዚአብሔር ተአምር ይሰራል። አዎ ይሰራል። ለማ ለታዘዙትና ስራ ለሚሰሩት። ለማይሰሩት እግዚአብሔር ተአምር አይሰራም አይሰራም። የኤሊን ልጆች እስከነ ታቦቱ የኤሊን ልጆች አስቀስፎ ታቦቱን በጣዖታውያን አሰረከው ዳጎን ስር ያሳደራት ሰው ስራ ስላልሰራ ነው፣ ለፈቃዱ ስላልሄደ ነው። እናውቃለን። በጣሊያን ጦርነት ሊቃውንትም መነኮሳትን ጨፈጨፈ፣ ገዳማትን መጻሕፍትን አጠፋ፣ ከእምነት ብዙዎችን አስወጣ፣ ከቫቲካን ጋር ተባብሮ ካቶሊኮችን አስፋፋ፣ መስጊዶችን ሰራ፣ ጳጳሳትን ለሁለት ተካፍሎ አቡነ ጴጥሮስን አቡነ ሚካኤል ዘጉሬን ገደለ እና አቡነ አብርሃምን በቫቲካን ትሾማለህ ብሎ ባንዳ አደረገ። ስለዚህ እዛ ጊዜ በማህበራዊ ስታዩት የባንዳነት፣ የሰላይነት፣ የሆድ አደርነት ወደ ባህል ሰርጎ ገባ ማለት ነው። ዝሙት ወደ ባህል ሰርጎ ገባ። በቋንቋ በብሔር በሃይማኖት ማፈናቀል ለመጀመሪያ ጊዜ ተጀመረ። 900 ሺህ ሰው ከሐረርጌ፣ 600 ሺህ ሰው ከሲዳሞ ክፍለ ሀገር በጣሊያን ተፈናቅሎ ከሐረርጌ የተፈናቀለው ሸዋ ሲደርስ በከረዩ ታርዶ አለቀ። አብዛኛው ማፈናቀል ባህል ወደዚህ ወደ አሁን ኦነግ ኦሮሞማና ወደ ወያኔ የተሻገረው ከጣሊያን ጊዜ የጀመረ ነው። በእርግጥ የግራኝና የኦሮሞ መስፋፋት ጊዜ ትቼ ማለት ነው። የቅርቡን ይሄ ክርስትናን በመላው ኢትዮጵያ ተንሰራፍታ የነበረችውን እንድትሰበሰብ፣ እንድትከሳ፣ እንድትጠፋ፣ አህዛባዊ ባህል ማነው ባህል እንዲያድግ፣ ክርስትና ሙያ ብቻ እንዲሆን፣ መንፈሳዊነት እንዲዳከም፣ ዜማ በቃ፣ ማሸብሸብ በቃ፣ መዘመር በቃ፣ መንፈሳዊነት ባዶ፣ ኢአማኒ ሊቃውንት ፈጠርን ማለት፣ ኢአማኒ ጳጳስ ፈጠርን ማለት። ማህበራዊ ግንኙነታችንም እንደዚሁ የመከፋፈል የመዳከም ሆነ። ስነ ልቦናን ደግሞ ስታዩት የባርነት ስሜት፣ መገዛት ተለማመድን። የአንድ ህዝብነት መንፈስ ከሶማሌ እስከ መቀሌ እስከ ኤርትራ አስመራ የነበረው ተሰበረ። በጎጥ በጎጥ እንድናስብ እንግሊዝ አንዱን የሶማሌ ክፍል፣ ጣሊያን አንዱን የሶማሌ ክፍል እንዲህ እያደረገ ከፋፍሎ አዳከመ። ቁሳዊ ሀብታችን ተዘረፈ፣ መጻሕፍቶቻችን ተወሰዱ፣ ሀገራችን ሉዓላዊነቷን አጣች። አሁን ቤተክርስቲያን በዚህ ውስጥ የተጠቃች ነው። ቤተክርስቲያን እንድታዩ ብዬ ነው። በዚህ አድባሬ ጦርነት ሐረርጌ፣ ባሌ እስከ አዋሽ ወንዝ ድረስ ያለው ከኦርቶዶክስ ውጭ ያለው ሰው ልቡ ተከፍሎ በሚስጥር ጎረቤቱን ማጥቃት ጀመረ። አሰቦት ገዳምንም እስከ ማጥቃት ደረሰ። ሸዋ ውስጥ እዚህ ሸዋ ድንበር ላይ መጥቶ ነው። ባሌ፣ ጉጂ፣ ቦረና አብያተ ክርስቲያናት ፈለሱ። ብዙ ሺዎች ታቦታት ወደ ከተማ ተሰበሰቡ። ካህናት ተሰደዱ። ቤተክርስቲያን ከገጠር ወጣች። ወንጌል ወደ ከተማ ተሰበሰበ። ከተማ ቢመጣም ወንጌል የሚያስተምረው ሰው የማያስተምር በዓል የሚያከብር ሆነ። በዓሉ በእርግጥ ትልቅ ትርጉም አለው፣ ግን ትርጉሙ ላልተማሩ ሰዎች ቱሪዝም ነው እንጂ ሌላ ትርጉም የለም። ወይንም ደስታ ነው፣ ዝም ብሎ ባህል ነው የሚሆነው። ስለዚህ መንፈሳዊነት ትርጉሙ የተዳከመበት በዓል ብቻ ሆኖ ቀረ። መንፈሳዊ ህይወት አጣን፣ ካህናት አለቁ፣ ብዙ ሰው ከእምነት ወጣ። በማህበራዊ ስንመዝነው በዚያድ ባሬ ጊዜ ደረሰብን። ወራሪው በሃይማኖት ሰዎችን ከፋፈለ። ለምሳሌ ሶማሌ አንተ፣ ሶማሌ አኻህ፣ ሶማሌ አቦ የሚባሉትን ኢትዮጵያኖችን ሶማሌ አኻህ ለአደሬ፣ ሶማሌ አንተ ለአማራ፣ ሶማሌ አቦ ለኦሮሞ እያረገ ከፋፍሎ ኢትዮጵያን ለዘረኝነት የበለጠ ከጣሊያን ቀጥሎ አዘጋጀ። ወያኔ፣ ኢህአፓ፣ ሻቢያ ሁሉም ከዚያድ ባሬ ጋር ቆመው ኢትዮጵያን ወጓት። በጣም የሚገርም ነው። ያን ጊዜ ልጆቻችን ተከፋፈሉ። ያን ጊዜ የደርግ ጊዜ ስለነበረ ኮሚኒስቶቹ ቤተክርስቲያንን አብረው አጠቁ። በጣም የሚገርመው የስደተኛ ካምፕ ውስጥ ዘርና ሃይማኖት እየተለየ ጤና የሚጎዳ መድኃኒት ይሰጥ ነበረ ሶማሌ ካምፕ ውስጥ። ህወሓትና ኦነግ ሶማሊያ ከዚያድ ባሬ ጋር ሆነው እዛ የተሰደዱትን የሌላ ብሔርና እምነት አባላት ጤናቸውን የሚጎዳ፣ የሚያመክን፣ የሚያደነዝዝ፣ የሚያነፍዝ መድኃኒት ያስውጡ ነበረ ካምፕ ውስጥ። ከነበረ ሰው ያለኝም ምስክርነት ነው የምነግራችሁ። በስነ ልቦና ደረጃ ኢትዮጵያኖች አንድነታቸውን lose አደረጉ። ሀረርጌ ያሉ ሙስሊሞች ጎረቤቶቻቸውን እስከ ማረድ ደረሱ። ዚያድ ባሬ ሲመጣ ወደ እስልምና ተቀየረ ማለት ነው። ወረራውን እነዚህ እያደፈጡ ዘላለም ጂሃድ የሚያወጁ ድብቅ ጦር ነው። አክራሪ እስልምና ድብቅ ጦር ስለሆነ ጎረቤቱን የሚያርድ ሰው ተገኘ እያለ ሲሄድ በዚህ ጊዜ ቤተክርስቲያን እጅግ ተጠቃች። ይሄንን ሆነ ብሎ አስቦ ጽፎ ምዕመናን ለዚህ አይነት ነገር መገለጣቸውን አስታውሶ ከጣሊያን ጀምሮ ያለውን ዚያድ ባሬን እያነሳ ደርግን እያነሳ ልጁን ያስተማረ አንድም አባት አንድም ሊቅ የለንም። የኛን የውስጥ ድካም ደግሞ ስናይ ማለት ነው። በቃ እኛ ሲያልፍ ወደ መዝሙራችን እንመለሳለን እንጂ ሰውን ወደ ማስተማር አንመለስም። በጣም የሚገርም በሽተኞች ናት። ጠቅላላ ቤተክርስቲያንን ሁኔታ ስታዩ ማርክሲስቶች መጡ። እግዚአብሔር የለም አሉ፣ ዝም አሉ። ሰው ወደ ክደት ፈለሰ። ፓትርያርክ ተገደለ። ቤተክርስቲያን ተዳከመች። ሽብር ቀይ ነጭ ተብሎ ክርስቲያኖች ሃይማኖታቸውን ጥለው እርስ በርስ ተጨፋጨፉ። ጥርጣሬ፣ ስደት፣ ፍርሃት በኢትዮጵያ ሰፈነ። አገርን ለጠላት አጋለጠ። ከዛ በኋላ ነፃ አውጪ ነን የሚሉ የመንደር ጀግኖች እነ መለስ ዜናዊ፣ እነ ኢሳያስ አፈወርቅ፣ እነ ሌንጮ ለታ፣ እነ ባሮ ቱምሳ፣ እነ ጃራ አባገዳ፣ እነ ኦጋዴን ነፃ አውጪ ምናምን በሰፈር ተካፈሉ። ሀገሪቷን አዳክሟት። ክርስቲያኖች በሁሉም ይሰደዱ ነበር፣ በሁሉም ይወጉ ነበር። ሻዕቢያ ከእምነት አስወጣቸው፣ ሀገራቸው እንዲጠሉ አደረጋቸው። ወያኔ ከእምነት አስወጣቸው፣ ሀገራቸው እንዲጠሉ አደረጋቸው። ኦነግ በቀጥታ ኦርቶዶክስ ጠላቴ ነች ብሎ ተናገረ። ቤተክርስቲያን ትጠቃለች። ውስጥ ያለው ይሄን ጽፎ ደጉሶ በደንብ አስቦ ልጆቹን አያስተምርም፣ አያስተባብርም፣ በነፃ አውጪ አትከፋፈሉ አይልም። ደንዝዞ ቁጭ ብሎ እንደ ንጉስ እየተከበረ መኖሩን ቀጠለበት። አሁን ነፃ አውጪዎች መጡ። ክርስትናን በስውር ኑፋቄና ክደት ወደ ሰፈር እምነት መለሱት። ከኦርቶዶክሳዊነት እንትንነት ይበልጣል፣ የኔ ማንነት ይበልጣል፣ ሃይማኖት ይቀየራል፣ ማንነት አይቀየርም የሚል የህወሓትና የኦነግ ትምህርት የኦሮሞ ወጣትና የትግራይ ወጣት ከሃይማኖት አስወጣ። ከቤተ ክርስቲያን ሳይወጡ እያስቀደሱ እንዲክዱ ተደረጉ። ያስቀድሳሉ፣ ግን ቅዳሴውን አይረዱትም። ቅዳሴው የክርስቶስ ስጋና ደምን የምንቀበልበት ሰማይ ያሉ ረቂቃን ቅዱሳን መናፍስቱ መላእክቱ መጥተው ከኛ ጋር ህብረት የሚሰሩበት እንጂ ሰፈር ውስጥ አማራና ኦሮሞ፣ ኦሮሞና ትግሬ እየተባለ የምንከፋፈልበት ቦታ አይደለም፣ አይቻልም። ይሄን ከፍለው የሚያስቀድሱ ስውራን መናፍቃን በትግራይም በኦሮሚያም ተፈለፈሉ ማለት ነው። የዘር ክርስቲያኖች ለምን የዘር ጳጳስ አይተው፣ የዘር ካህን አይተው፣ የዘር ዘማሪ አይተው፣ የዘር ሰባኪ አይተው፣ የዘር theologian እንደ ተስፋዬ አይነት የከሳቴ ብርሃን ዲን አይነት በዘር ቴዎሎጂን በዘር የሚያስተምር በሽተኛ ማለት እንዲህ አይነቶቹ ቤተክርስቲያናችን ነፃ አውጪዎች ገደሏት። በቤተ መቅደስ ውስጥ የጎሳ ቡድን ተፈጠረ፣ የጎሳ ካህን ተፈጠረ። ማህበራዊን ስታዩ ህዝብ እርስ በርስ ተጠላላ።
እድር በብሔር በቋንቋ ሆነ። ሰው ሁሉ በነፃ አውጪዎች ስም ትልቋን ኢትዮጵያ ትቶ ወደ ሰፈሩ ወደ ዘሩ ተሰበሰበ፣ ክልል ከለለ፣ በአውራጃና በወንዝ መፋጀት ጀመረ። ክርስቲያኖች ናቸው የሚፋጁት። አሁን ያለው ወልቃይት ምናምን ምናምን እየተባሉ የሚባሉት ሁለቱም ክርስቲያኖች ናቸው። ለምን? የጋራ ሀገራቸውን በነፃ አውጪዎች እንዲካፈሉ ተገደው ክርስትናቸውን ረስተው በጋራ የሚኖሩበትን ሀገር አሁኑ ካልተካፈልኩ ብለው ሚሊዮኖች ያስገድላሉ፣ እየተገዳደሉ። ከትላንት ወዲያ ሌሊት 11 ሰው ረሽነው ተረሸነ ብለው ሲያወሩ ነበር። እንግዲህ 11 ሰው የታወቀ ነው። ራያ እንዲህ አይነት የአውሬና የአራዊት ዘመን የፈጠረው ነፃ አውጪ መጣ። ይሄንን አንድም ኦርቶዶክሳዊ አባት፣ አንድም ሰባኪ፣ አንድም ጳጳስ ዘረኝነት ጸረ ኦርቶዶክስ መሆኑን ወጥቶ መናገር አልቻለም። እንዳውም ዘሩ ሲሆን አያወግዝም፣ አላወግዝም ይላል። ዘሩ ሲሆን ቢያጠፋም አያወግዝም። ክህነት ቢያጠፋም ክህነት እንዳለው እንዲቆጠር ያደርገዋል በዝምታ። ያ ሁሉ ሚሊዮን ሰው ያለ ክህነት ተገለገልኩ ብሎ በነፍሱ እንዲጠፋ። ከዚህ አይነት በዚህ የበለጠ በደል መቼስ ያለ አይመስለኝም። ቤተክርስቲያናችን እዚህ ነች ማለት ነው። እየተጠቃች ነው፣ ራሷን እያስጠቃች ነው። ከውስጥ ደግሞ አጥቂዎች አሉ፣ ለዘር ፖለቲካ የተገዙ። ወደ ብልጽግና ስንደርስ ብልጽግና ይገርማቸዋል። ከዘመነ መሳፍንት እስካሁን ያወራሁትን የደርግንም የዚያድ ባሬንም የነፃ አውጪዎችንም ደምሮ ክፋቱን ጥፋቱን ደምሮ የያዘ መንግስት ነው ብልጽግና። እንደ ጣሊያን ሃይማኖት ያስቀይራል፣ እንደ ማርክሲስት ሃይማኖት ያስቀይራል፣ እንደ ነፃ አውጪ ሰው ይካፈላል። እንዳውም እሱ የዘር ሲኖዶስ ይፈጥራል፣ መምህራንን ይፈጃል፣ ገዳማትን ያወድማል፣ የጅምላ ፍጅት ይፈጽማል፣ ክርስቲያኖችን ለሁለት ከፍሎ ያዋጋል፣ ክርስትናን totally ከኢትዮጵያ ሊያጠፋ የሚሰራ የአጋንንት መንግስት ነው። ከሱ በፊት ያሉትን ትናንሽ ሰይጣኖች በሙሉ ደምሮ የአጋንንት ማህበር የመሰረተ መንግስት ብልጽግና ነው። ብልጽግና ነው። ይሄን የአጋንንት መንግስት የሚያገለግሉ ጳጳሳት አሉ። እነ ሳዊሮስ፣ እነ ዜና ማርቆስ፣ እነ ኤዎስጣቴዎስ፣ ከወያኔዎቹም ብዙ ናቸው። ሁሉም የዘሩን የሚያገለግል ክርስቶስን የተወ ግን የክርስቶስ ምልክት የያዘ የግራው ወንበዴ መስቀል የተሸከመ ሁሉም ተመሳቅለዋልና መስቀል የተሸከመ ሁሉ የክርስቶስን መስቀል አይሸከም። ለመግደያነት የሚጠቀም አለ። ጌታችን ሊያድንበት ነው የሞተበት። እንዲህ አይነት ጳጳሳት ካህናት የሰበሰቡበት እና ምላሽ የማይሰጡበት ነው። ማህበራዊ ስታዩ እርስ በርስ እንድንጠራጠር ነባር የሆነው የሰው ልጅ ሁሉ እስላምን ሳይቀር ከክርስትና ያስተሳሰረውን ማህበራዊ መዋቅር ብትንትኑን ያወጣ፣ ምዕመናንን አከፋፍሎ ያዋጋ፣ አንዱን ተራ በተራ እያስታጠቀ የሚያፋጅ፣ ሀብት የሚቀማ፣ የሚያደህይ፣ በስነ ልቦና ደረጃ የእንግድነት ስሜት እንዲያደርግ የሚያደርግ፣ አገር አልባነት እንዲሰማን የሚያደርግ፣ ታሪክ በማጠልሸት የወንጀልነት ስሜት እንዲሰማን አባቶቻችን ወንጀል የሰሩ እንዲመስለን ሌሎችን አስተባብሮ ክርስቲያኖችን ማጥቃት፣ እስላሙንም ምኑንም አስተባብሮ ማለት ነው። በቁሳዊ ሀብት ደረጃ የታቀደ ስርዓታዊ ድህነት ማስፈን በክርስቲያኖች ላይ፣ በአገር ሉዓላዊነት ደረጃ የሀገሩን መከላከያ አዳክሞ በዘር ከፋፍሎ አገር ውስጥ አድምቶ መከላከያው ነፍሰ ገዳይ እንዲሆን፣ ሴት እንዲደፍር፣ ክብር እንዳይኖረው፣ ገዳማ እንዲፈጅ በማድረግ ሀገሪቷን መከላከያ አልባ አድርጎ የአንድ ብሔር መከላከያ ለመፍጠር የሚሰራ ፍጹም ክፉ ከጣሊያንም ከዚያድ ባሬም ከዘመነ መሳፍንትም ከኮሚኒስትም ከግራኝም ከወዲትም የከፋ የክፋት ሁሉ ጥርቅም ያለበት መንግስት ስር ነው የምንገኘው። Unfortunately እንዳለመታደል ሆኖ በዚህ አይነት ጊዜ ጠላት ሲጠነክር ባለቤቱ መበርታት ነበረበት። አሁን ግን ወጣቱን ስታዩ ፀጉሩን የሚገምድ፣ ሱሪውን እግሩ ላይ ታጥቆ እንደቆሰለ ተንበርክኮ የሚራመድ፣ ቢራ የሚጠጣ፣ ሲጋራ የሚያጨስ፣ ፑል ሲጫወት የሚውል፣ የእንግሊዝ ኳስ ሲያይ የሚውል፣ በአመንዝራነት የተጠመደ፣ በወሬ የተጠመደ ነው ወጣቱ። ጀግኖቹን ትተን ወደ ቤተክርስቲያን ስንሄድ ደግሞ ይሄንን የተወሳሰበ ጸረ ቤተክርስቲያን፣ ጸረ ክርስትና፣ ጸረ ታሪክ፣ ጸረ ሕዝብ የሆነን ስርዓት የሚገዳደር ኦርቶዶክሳዊ አመራር መጥፋቱ፣ ዶላር ሲያሸሽ የሚታሰር የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ እየተመካከርን ነው፣ ዝም በሉ አትገዙ ማለት ላይ አልደረስንም፣ ተገዙ የሚሉ የቤተክርስቲያን ጠቅላይ ቤተ ክህነት ስራ አስኪያጅ ሊቀ ጳጳስ ያለበት ዘመን ነው። በውስጥ በውጪ በእኛ ደግሞ በምዕመናን ጠባይ ሲታይ ለጥፋት የተሰለፍን ነው የሚመስለው ወዳጆቼ። ይሄን አስሬ ነው የምንለው። ይሄን ለምንድነው መልሼ መልሼ የምናገረው? ነፃ አውጪ መፍትሄ ሰጪ ከቤተ ክህነትም ከቤተ መንግስትም በእኛ ጠባይ ውስጥም ስለማይታይ እንዲህ የምንሰበሰብ ሰዎች እያንዳንዳችን ስራ እንጀምር፣ ራሳችንን እናበረታታ፣ creativity ፈጠራን ጨምር፣ ከምናምነው ቤተሰብና ጓደኛ ስራን ጀምር ለማለት ነው። እንዴት እንጀምር? እዛው ተነጋግሩ። እንዴት እንጀምር? በቃ ከወሰነ ሰው ሁሉ ምን እንደሚሰራ ያውቃል። አልወስንም ብለን ስናመነታ ሌላ ሰው እንዲመራን ስንጠብቅ ነውና እየሰራችሁ ሊሆን ይችላል። እዚህ ላይ መናገር ግዴታችሁ አይደለም። ነገር ግን ካልሰራችሁ የቁም ሙታን ናችሁ ለማለት ነው። ነፃ አውጪ የለም፣ መፍትሄ አምጪ ሰጪ የለም። እግዚአብሔር አምላካችን ኃጢአተኛ ኃጢአት ሲሰራ አይቶ ከኃጢአቱ ያልመለሰውን ኃጢአተኛው በኃጢአቱ ይሞታል። አይቶ ያልመለሰውን ግን የዛን የኃጢአተኛውን ደም ከእጁ እፈልጋለሁ ይላል። በሕዝቅኤል አድሮ የነገረን እግዚአብሔር። ኃጢአተኛውን ግን ከኃጢአቱ ብትመልሰው አንተንም ራስህንም ታድናለህ። አንተ ለመመለስ ሰርተህ እሱ ባይመለስ ራስህን ታድናለህ፣ እሱ በኃጢአቱ ይጠየቃል ይላል። እኛም እንኳን የግል ኃጢአት አይደለም ሀገር የሚያጠፉ ኃጢአተኞች በጵጵስና ስም፣ በቁምስና ስም፣ በድቁና ስም፣ በክህነት ስም የሚቀልዱትን ሰዎች ራሳቸውን ብቻ ሳይሆን ትውልድ የሚያጠፉ ክህነት የሚያጠፉ ጌታችን የሰጠንን ቤተክርስቲያን ሊያጠፉብን የተነሱትን ሰዎች ተመለሱ ለማለት ሰው ሁሉ አፉ ተሳስሮ የሐሰት ቅድስና እየተሰማው እሱ ያውቃል፣ እሱ ይፍረድባቸው እየቀለደ አይፈርድባቸውም። አንተ ላይ ይፈርድብሃል። ትድን መስሎሃል። ክህነት ከጠፋ በምን ትባረካለህ? በምንድን ነው ቤተክርስቲያን የምታስቀጥል? ዘረኛ ካህን በዓለም ላይ አለ? የለም። የዘረኛ ሰውና አመንዝራ ሰው እኩል ነው። ያመነዘረ ሰው ክህነቱ የሚጠፋ ከሆነ ዘረኛውን ሰው ሁሉ ክህነት የለውም። ከሴት ጋር መተኛት ብቻ አይደለም እኮ ማመንዘር፣ የዘርን ጣዖት ማምለክም ጭምር ማመንዘር። ይሄ እኮ ግልጽ ነው። ይሄን ተናግሮ ማዳን ሲገባ ሰው ሁሉ አፉ ተሸብቦ ጥቁር ጨርቅ የለበሰ የተመሳቀለ እንጨት የያዘን ሰው ሁሉ አባ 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 እያለ ዝም ብሎ እንደ ጣዖት ያመልካል። የአባት ጣዖት የለንም እኛ። ወደ ክርስቶስ የሚወስድ ክርስቶስን የሚመስል ሰማዕት ከዘረኝነት ነፃ የወጣ ቁስና ገንዘብ የማያሳድድ ብርሃን የሆኑ የሐዋርያት ተከታዮች ናቸው አባቶች። ይሄ ምናምንቴ የድሎትና የምቾት ባሪያ የሆነ ከከተማ ወጥቶ የማያውቅ ደም ብዛትና ስኳር ከመቀመጡና ከድሎቱ የተነሳ እድሜውን እየቀጨ የሚፈጀው ምናምንቴን ሁሉ ከፍ ከፍ እያደረግን ነው ቤተክርስቲያናችን ያጠፋ። ከአጥቢያ ጀምረን የሚሆነውና የማይሆንም መዝግበን እንገናኝ ተባብለን አንድ ሰው መዝግቦ አላከም። ለምን? አስመሳዮች ስለሆኑ። ወይ ፈጠራን አንሰራ፣ ወይ የተፈጠረውን ሰምተን አንሰራ። የጆሮ ቀለብ። አንድ ሰው አለ አሉ በጊቷን ሁሌ ሲመጣ ማታ ማታ አንቺ በግ አይ ሳር ሳላመጣልሽ ነገ አመጣለሁ ይላል። በማግስቱም ይላል። እንዲህ እያለ ከስታ ሞተች። ልትሞት ስትል አረዳት። ቢያርዳት ስጋ የላትም፣ ግን ጆሮዋ ላይ ጮማ ተገኘ ይባላል። ሳር አመጣልሻለሁ የሚለውን የሰማችበት ስላልበላች ግን ሰውነቷ ላይ እኛም ስላልሰራን ስለሰማን ከእግዚአብሔር በረከት አናገኝም። ጊዜያችን ነው ያጠፋነው። ስፖርት ብንሰራ ይሻላል። በዚህ ጊዜ የማንሰራ ከሆነ ምን ይሰራል? ተሰብስበን መለፍለፍ ምንም አይጠቅም። ምንም እንዳው ፍርዳችንን ያባብሰዋል። መስራት የሚገባንን እያወቅን እየቀለድን በመቀጠላችን። እና ወዳጆቼ ወንድሞቼ የሚሰራ ሞልቷል። አካባቢያችንን ማንቀሳቀስ፣ አጥቢያችን ላይ ያለውን ሌባ መጥረግ፣ የላይኛው የቤተ ክህነቱና የጳጳሳቱ መቋሚያና ከዘራ ታች ያለው ሌባ ነው። የአጥቢያን ሌባ ማጥፋት ሰው ሁሉ ይችላል። ተነጋግሮ ሰንበት ትምህርት ቤቱን ቀስቅሶ ሰንበት ትምህርት ቤቱን ያደነዘዘውን በኮንዶሚኒየምና በብር በብድር የሚሸወደውን የሰንበት ትምህርት ቤት ሰብሳቢዎች ማባረር ማጋለጥ እያጠኑ corrupted ወጣት ተፈጥሯል ኢትዮጵያ ውስጥ። ሰንበት ትምህርት ቤት መነገጃ ያደረገ፣ ሰንበት ትምህርት ቤትን የት ወንድና የሴት መገናኛ ያደረገ፣ ስማቸውን የማልጠራቸው ሰንበት ትምህርት ቤቶች አሉ። በዚህ የተጨማለቁ ህይወት የሌላቸው ሌላ ስራ የሌላቸው ዝም ብሎ መዝሙርን እንደ መዝናኛ የሚጠቀሙ፣ የመዝሙሩን ሚስጥር ተርጉመው ወደ ስራ የማያስገቡ። እና እኛ ይሄን አንድ አመት ከምናምን ከ9 ወር የምንለፈልፈው ስራ ልንሰራ እርሾ ልንሆን ነው። ሚሊዮኖች እንሆን ነበር እስካሁን ብንሰራና እግዚአብሔር አምላክ እንዳይፈርድብን ሚሊዮኖች ሲያልቁ እያየ ማዳን እየቻልን ባለመስራት በመደንዘዝ። ሌባውን መዝግባችሁ ፎቶ አንስታችሁ በ criteria ላኩ። አሁን ይሄ ምኑ ነው ከባድ? ይሄን database ከአጥቢያ ጀምረን እናደራጀው፣ ከዛ ለህዝብ እናጋልጠው፣ ከዛ እውነተኛ አባቶቻችንን ለይተን እንጠብቃቸው። ይህ መስራት ያቅታል? ጦር ሜዳ ሂዱ አልተባል። ወንዶቹ ጦር ሜዳ ናቸው። ወንድ ቢጠፋ ከጎንደር መጥቶ የሚዋጋ ወንድ አለ። ይገርም እኮ ነው። ጠመንጃ ተኩሱ ሳይባል የአጥቢያህን ሌባ አጽዳ መዝግበው ነው፣ ተደባደበው እንኳን አልተባለም። ምንድን ነው የሆነው ስንል እንጠፋ ዘንድ የተፈረደብንና የሚያድን ነገር እንዳንሰራ የሞት ደቀ መዛሙርት መሆናችን የሚያሳይ ይመስለኛል። እንደዚህ ጨክኜ መናገር ያለብኝ እንደሱ አይነት ስለሚሰማኝ ነው። አሁን ከ2 ዓመት ልፍለፋ በኋላ እና በራሳችን ወስነን ስራ መስራት ብንጀምር ጥሩ ነው። የምትሰሩት በርቱ፣ የማትሰሩት ጀምሩ። የደነዘዛችሁት ግን ክርስትናችሁን check አድርጉት። ክርስትና ማለት ምራቅ እየወጠጡ ማነው እየመጠጡ እሑድ ብቻ እያስቀደሱ ትንሽ ፍራንክ ለቤተክርስቲያን እየሰጡ መጽደቅ አይደለም። ክፋትን መቃወም ነው ክርስትና። ከልባችን ውስጥ ጀምሮ እስከምንመለከተው እንቅስቃሴ የደራጀ ክፋትን፣ በተለይ የግል ውድቀትን አይደለም። የግል ኃጢአትማ እሱም ለጌታው ነው የወደቀው፣ ለጌታው ይነሳል፣ ንስሐ ይገባል። እሱም መምከር ነው። ተደራጅቶ የሚያጠፋንን የዘር መንጋ፣ ለቅጥረኝነት የተካነውን የሆድ ሎሌ ካህን እሱም መጠረግ አለበት። እሱን እኛ ነው የምንሰራው። ሌላ ከሰማይ ወርዶ የሚሰራ ሰው የለም። ቤተክርስቲያናችን ማዳን ከፈለግን ሌቦቻችንን manage ማድረግ አለብን። ከዛ ነው የውጭውን ጠላት መከላከል የምንችል። ውስጥ ሆነው ነው እያጠፉት። ሰምታችኋል። 5 ሚሊዮን ዶላር ወደ ውጭ የሚልክ የቤተ ክህነት ስራ አስኪያጅ ነው። መስቀል ነው የምንሳለመው እኛ ሌባ። ወዳጆች፣ የምንድነው በእግዚአብሔር ቸርነት በእኛ ጥረት እንጂ በቁጭ ብሎ በማየት አይደለም። ይሄው ነው፣ በተዋህዶ ነው የሚሰራው። ሱታፌ አምላክ የሚባለው የሰው ልጅ ጥረት በእግዚአብሔር አጋርነት በእግዚአብሔር ረዳትነት መደንዘዝ አይደለም። ዓለምን ብርሃንና ጨው የምንሆነው በመስራት እና ስራን ጀምር። እግዚአብሔር ይርዳን። በጣም ስለጮህኩባችሁ ይቅርታ፣ ቤተሰብ ናችሁ ብዬ ነው። ለእናንተ ለሁላችንም ጥቅም ነው፣ በጋራ ለመዳን ነው። የተከፋችሁ ደግሞ ይክፋችሁ ይክፋችሁ እና እንወያይ። ይበቃኛል። እኔ እግዚአብሔር ይስጥልኝ።